አገሬን አብልጬ አገሬ ነው ብዬ ደሴ የኖርኩበት አገር ነው። እነዚህ አዋራጆች አዋረዱን። ከእነሱ መፈጠራችን አስጠላን። ትግሬ ሀገር ሲያስተናግድ እንግዳ
አንድ ኢትዮጵያዊ ዝም ለዘለዓለም ጦርነት ላይ ነው የምንሆነው። ለዘለዓለም ማንም የሚቀበል የለም። ማንም ደስተኛ አይደለም በህወሓት። ማንም ኦነግ ሸኔ ብቻ፣ እሱም መሸጋገሪያ ነው። ግን ደግሞ መሸጋገሪያ እንዳደረጋችሁት ወዲያው ስላወቀ ይኸው ከሚሴ ላይ ጉሮሮ ለጉሮሮ ተናንቃችኋል። ማንም አይፈልግም። እዚህ ወደ ክልላችሁ ተመለሱ፣ ውጡ ከያዛችሁት። ለነገሩ በግድ እየወጣችሁ ነው። የሚሆን ነገር ይሄ ነው። ስለዚህ ሁሉ ኢትዮጵያውያን አንድ ይሆናል። ይሄ የአማራ ጎጠኛ አክቲቪስቶች ስነ ስርዓት አድርጉ። በድጋሚ የምናገረው ነገር ይሄ ነው። ገባችሁ? አማራ ለቅሶውን የሚያስተጋባለት አክቲቪስት አይደለም የሚፈልገው፣ ከጎኑ ቆሞ የሚዋደቅለት የሚወድቅለት። ስለዚህ ሰብሰብ በሉ፣ ስነ ልቦና ይኑራችሁ። ጦርነት ተለዋዋጭ ነው። ዛሬ ሶስት አራት ኮረብታ ታስመልሳለህ፣ ነገ ደግሞ እነሱ ይይዛሉ የሚባል ነገር አለ። መጨረሻ ውጤቱ ግን የታወቀ ነው። ኢትዮጵያዊነት ማንም አይዘባነንበትም፣ ማንም አይሸናበትም። ጥላቻቸው፣ ንቀታቸው ገና ምኑም ሳይያዝ አያችኋቸው። እኔ ያችን ነገር post ገና ዘር ማንዘርህ ይጠፋል ይሉኛል። እንዴት ነው ዘር ማንዘር የምታጠፉት? ምን ማለት ነው? ማቆሚያችሁ ማን ከእናንተ ያንሳል እንዴ? እናንተ ከአራት አቅጣጫ እየታጠቃችሁ አይደለም እንዴ? በሳተላይት አይደለም የምትዋጉት? Portable ሳተላይት ተገጥሞ እያንዳንዱ የመከላከያ ጉዞ እየተነገራችሁ የትኛውም ትግራዋይ ከየትኛውም ኢትዮጵያዊ ዘር ከአፋር ሊሆን ይችላል፣ ከአማራ፣ ከኦሮሞ ከማንም የተለየ ልዩ የሆነ ነገር ኖሮት አይደለም። ስነ ልቦና የተማሩበት ጉዳይ ነው። ስለዚህ የተሸነፋችሁት በዛ ነው። ያንን አስተካክሉ፣ ቀና በሉ። ሽንፈታችሁንም ድላችሁንም በልኩ አድርጉት። በልኩ እስከ መጨረሻው ደግሞ ይሄ ወረት ያለው ትግል አይደለም ከዚህ በኋላ መታገል ያለባችሁ። ቀና ብላችሁ ነው መሄድ ያለባችሁ። ኢትዮጵያውያን ጎጠኝነትን አስወጡ። የሚያጋጭ ነገር it's okay ኦነግ ብላችሁ አትግለጹ። ለምሳሌ ብዙ የኦሮሞ ተወላጅ ኦነግን ይደግፋል። ኦነግ ሸኔን ግን ከግማሽ በላይ የማይስማማበት idea አለ። ይሄ ነው strategy፣ logical የሆነ ትግል ማለት ይሄ ነው። አያችሁ፣ ኦነግ ብላችሁ ደግሞ የሆነ የምትናገሩት ነገር ደግሞ ኦነግን ከሚደግፍ ግን ደግሞ ህወሓትን የማይቀበል አካላትን ታስቀይማላችሁ። ፊት ለፊት የሚጋጭን ፖለቲካ ተዉ። ገባችሁ? በፖለቲካ ስልታዊ መሆን አለባችሁ። ሁሉ ፖለቲካ ዘላቂ ጠላት የለባችሁም። ቀና በሉ። እያንዳንዱ ኢትዮጵያዊ ቀና አንፈልግም። ህወሓት ገብቶ አዲስ አበባ መንግስት ሊፈጥርልን ነው። እሳትና መርዝ እኮ ነው የሚረጩት ገብቶ። እዚህ በኩል የራስን መንግስት አድርግ፣ እዚህ የራስን መንግስት አድርግ፣ እዚህ እንዲሁን ይሉና ብትንትኑን ሊያወጡት ነው የሚገቡት እኛ ሀገር ላይ። ዝግጁ ናችሁ ኢትዮጵያውያን ለዚህ? ስንቶቻችሁ ዝግጁ ናችሁ ለእንደዚህ አይነት ነገር? ገባችሁ? ስለዚህ ያለው አንድና አንድ አማራጭ ነው። ጦርነታቸውን ይህንን ምስኪን የትግራይ ህዝብ ማስፈጀት ተናግሯል ጌታቸውም እኮ ለምን 10 ሚሊዮን ህዝብ አያልቅም? ነፃነት ነው የምንፈልገው። ነፃነትማ ብላችሁ የትግራይን ህዝብ እኮ 60,000 ሰው ገላችሁ ከወጣችሁ በኋላ እንትን ማማችሁ ላይ ህዝቡን ረስታችሁት እናንተ በቢሊዮነርና trillionaire ከሆናችሁ ውሃ ከትግራይ ከመቀሌ 40 ኪሎ ሜትር ማይመክደ ነጋሴ ምናምን እያላችሁ all the way እስከ ሽራሮ ዛላምበሳ ስትሄዱ ምስኪን ድሃ ህዝብ የትግራይ ህዝብ ካለው ከኢትዮጵያ ህዝብ ውሃ እንኳን የለው። የእናንተን ነፃ ማውጣት እኮ አየ ነው። ከዛ መልሳችሁ ደግሞ እንደገና hundreds of thousands of ትግራዋይ ታስገድላላችሁ። እናንተ በጫራችሁ ጦርነት ራሳችሁ ያመናችሁት ነገር ነው። ከሴኩቱሬ ተነስቶ ጌታቸው ረዳን ይዞ ጻድቃን ድረስ ተናግራችሁታል። እናንተ የጀመራችሁ ጦርነት ነው ለዚህ ህዝብ መከራ ያመጣችሁበት እናንተ ናችሁ። ገባችሁ? እናንተ ናችሁ ተጠያቂ። This is what it is። ስለዚህ ማንም ንጹሐን እንዲሞት አልፈልግም። እዛ ተከሰተ የምትሉትን ነገር ግን በደሎች እኔም ያሸማቀቁኝ ክስተቶች በሙሉ አማራ ክልልና አፋር ክልል አለ በትግራይ ሰራዊት በምትሉት ማለት ነው ህወሓት ነው የምለው እኔ ተፈጽሟል። ኢትዮጵያውያን የምናገረው ነገር እያንዳንዱ። ስለዚህ በቀል ከሆነ እዛም የተደረገው ስህተት ነው ከተደረገ፣ እዚህም የተደረገው ስህተት ነው። ሀቁ ይሄ ነው። አንድ ሳይቀር እንደውም በባሰ ሁኔታ ገባችሁ? በባሰ ሁኔታ ብዙ ወጣት ተገሏል። ብዙ በ2 ቀን ውስጥ እኮ በደሴና በኮምቦልቻው ይዘት ከ620 ሰው ነው የተገደለው። የማይካድራውን ደግሞ የሞቱት የትግራይ ተወላጆች ነው ተብሎ ተክዶ በተረጋገጠ ደረጃ አማራ ተወላጆች ሆኖ ተገኙ። ውሸት አይደለም። እሱ ነው ምሬት ውስጥ የከተታቸው የነበረው። ያኔም ወደ ትግራይ ሲሄዱ ያንን ካዩ በኋላ ነው እዛ ሄዶ ስህተት የሰሩት። Reality ው ይሄ ነው። ከዚህ በኋላ ማንም የሚያዳምጥ የለም። ህወሓት ገብቶ መሪ አይመልጥልንም። Anything can happen። በአሜሪካ እርዳታ የማይከሰት የለም። አንድ ግን ኢትዮጵያዊ፣ አንድ አፋር፣ አንድ አማራ ለእናንተ የሚያጎበድድ ያለ ከመሰላችሁ የቀን ጉዳይ ነው። እንተያያለን። እንኳን አይደለም አይቼ የማላውቀው ዘመድ እዛ ደሴ ላይ ግደሉ። ለምን አንድ እንቁ ልጄን ለምን መስዋዕት አታደርጉም? የኔ ልጅ የኔ ዘመድ ከማየት ላይ አላቃቸውም። እኔ ደሴ የሞቱትን እንደው በቃ እንዲህ እንዲህ ዘመዶች ተብዬ እንዲህ እንዲህ አላቃቸውም። ለምን ገደል አይገቡ? ከሀገሬ ይበልጣሉ እንዴ?
አሁን ወጥቼ ማለቅሰው እኮ ለሱ አይደለም፣ ዝም ነው እኮ ያልኩት። Post አድርጌ ያሳዝናል። እኛ ዲሲፕሊን የሆነ army ነው ያለው፣ የሚያደርገውን ያውቃል። አይደለም፣ discipline army እንደገቡ መድፈር መግደል ጀመሩ። ወጣቱን ሲያዩ በጥይት መበርጠቅ ጀመሩ፣ መስረቅ ጀመሩ። ምንድን ነው የተለየ ነገር ታዲያ እናንተ ጋር ያለው? ማንን ነፃ ልታወጡ ነው የምትመጡት? ትልቁ ዓላማችሁ አማራ የሚባል ስር ቅስሙን ሰብረን 100 ዓመት እንዲህ ሁሌ በቃ እንትናችሁ አማራ ነው። እናንተ ከአማራ ራስ የምትወልዱ አትወርዱም እድሜ ልክ። ይሄ ለእኔ የበታች ጥላቻችሁን አቁሙ። God damn it፣ ጥላቻ ልባችሁ መንፈሳችሁን አስተካክሉ። ይሄንን የቀረውን ደሃ ህዝብ አድኑት። ታረቁ፣ ከአማራ ጋር ሰላም ፍጠሩ፣ ከኦሮሞ ከሁሉም ጋር ሰላም ፍጠሩ። በቃ መገንጠል ከሆነ የምትፈልጉት በአግባቡ ይሁን። በጉልበት ነው የምታምኑት ሁሌ ጉልበት ጉልበት አቁሙ። ያጠፋችኋል ጉልበት። አንድ ኢትዮጵያዊ ህወሓት ገብቶ ምንም ነገር እንዲያደርግ የሚፈቅድ የለም። አንድ ኢትዮጵያዊ ይሄንን እወቁ። ባህር ዛፉ ዝም አይላችሁም፣ ማንም ዝም አይልም። ስለዚህ አሳይታችሁኛል በደንብ በአንድ አመቱ በአንድ ሳምንት ውስጥ ባቀውም ልቤ ቢያቀውም በተግባር ግን idea ችሁን አይቼዋለሁ። እንዴ አንድ ሳምንት እኮ ደሴ ኮምቦልቻ ተያዘ። ያ ሁሉ ወጣት ጨፈጨፋችሁ። እውነታን ውሸት እንደናንተ ውሸት አይደለም ማወራው፣ እውነት ነው ማወራው። በተግባር እልሃችሁን ትወጣችሁ ህዝቡ ላይ በየከተማው ሲገቡ አህዮች ምናምን ባሪያ ገና 100 ዓመት አማራን 100 ዓመት ትገዛለህ አንተ። አንድ ቀን በሰላም ታድራለህ፣ ትጨርሰዋለህ። 40 50 ሚሊዮን ትጨርሰዋለህ። ይኸውልህ አንድ ሳይቀር አንድ አማራ ይሞታል። በየከተማው ደግሞ ያላችሁ እናንተ ሆዳም ለቃቃሚ የለቃቃሚ ልጆች አማራ ተብዬዎች አላችሁ፣ እከካሞች ማለት ነው። እንደናንተ አይነቱ ሆዳም ነው ለኢትዮጵያ ካንሰር ማለት እናንተ ናችሁ እያንዳንዳችሁ። ገባችሁ? ስለዚህ ይህንን የምናገረው ነገር ይህን ነው። ከዚህ በኋላ ማለት ነው አንድ ነገር ምንም ዝምድና ከእናንተ ጋር ወገናዊነት፣ ኢትዮጵያዊነት የለም። እናንተ የምትፈልጉት አዝሎ እናንተን የምትፈልጉበት ቦታ የሚያደርስ የእናንተን ብቻ ደግነት፣ ጀግናነት ማውራት፣ እናንተ ስትገሉ ቅድስና፣ ስትሞቱ ደግሞ ኃጢአት። ይሄ ነው በቃ። ይሄ መግባባት ከኮብልስቶን ጋር መነጋገር ነው፣ ለመግባባት አይደለም። ስለ ህዝቤ ስለ ኢትዮጵያ ነው የማወራው። ከዚህ በኋላ I don't give a damn። አንድ page ላይ እንዳትሄዱ። የትግራይ ሚዲያ ይሄ ሌላ የአማጺ ምናምን page ላይ እየተዘፈዘፋችሁ ስትሳደቡ እንዳትሉ፣ እንዳትሄዱ፣ እንዳታዩቸው። Embrace አድርጉ፣ መሪዎቻችሁን አክብሩ። የፈለገ ነገር ይሁን ኢትዮጵያ እያሉ ነው። በቃ ችግር ካለ ችግራችሁን ፍቱ። አንድ ላይ ቁሙ። ሽንፈት ልትሰሙ ትችላላችሁ። ነገ ይኸው ዛሬ ተቀጥቅጠው የለቀቁት ቦታ ነገ ሊይዙት ይችላሉ። ስንት ባንዳ አለ በውስጣቸው። እንደዚህ በ portable satellite እየተደገፉ ነው የሚማሩት የሚዋጉ ያሉት። Anything can change in any time. Are you ready for that shit? Ready ናችሁ እናንተ? አለን፣ ችግር የለም። ስለዚህ በጦርነት ማሸነፍ ማለት የተያዘብህን መሬት ማስለቀቅና እንደነሱ ከበሮ እየመታ በንጋታው ሙዚቃ ማውጣት፣ በቃኛ ለአማራ በቃኛ እንዲህ አለ። እናንተ ትልቁ እንትናችሁ አማራ ነው። ከአማራ ውጪ ዘር ያለም አይመስላችሁ። ንቀታችሁ የታወቀ ነው። ኦሮሞም እንደ ኦሮሞ የምትንቁት ነገር የለም አይደለም። ብርጭቆ አይሰጥም ሲል የነበረው መሪያችሁ ትንቁታላችሁ። የምትፈሩት አማራን ነው። ዘር ያለ የሚመስላችሁ አማራ ብቻ ነው አይደለም። ግን እዛ አፋር ነው አይደል እየጠበጠባችሁ ያለው። ንቀት ነው ይሄ አይደለም። ከዚህ በኋላ እንደዚህ አይነት ነገር የለም። አቋማችሁን አስተካክሉ። ስነ ልቦናችሁን ልክ እንደ ወያኔዎቹ አድርጉ። ደስ የሚል የሚያኮሩ ናቸው እነሱ። ይህንን ጥሩ ነገር ከነሱ ውሰዱ። አንድ ላይ ቁሙ። አንድ ላይ ተግባባን። አንድ ላይ ካሁን በኋላ ስድብ የለም። እንደዚህ አክቲቪስቶች የሚሳደቡ ይሄ አንድ ሴተኛ አዳሪ የሆነ አክቲቪስት አለ፣ ደሩ ዛሃረሩ የሚባል ሴተኛ አዳሪ ዘላለም። እሱ እንደ ጆቶኒ ቂጥ ውስጥ ምንም ነገር ስትከቱ ምንም ያወራል። Puppet ነው። ተውት እሱ። ከሱ ውጪ ሁላችሁም ኢትዮጵያ ካለ ያውራ፣ ስለ ኢትዮጵያ ስለ አንድነት ያውራ። አትከልክሉት፣ አትስደቡት፣ አታባሩት። ለምን እንዴ? ይህንን አይነት logic ነው መጠቀም ያለባችሁ። ስነ ልቦና ይጠቅማል። አንድ ላይ አንድ ሁኑ። የማይረባ ሚዲያ አትሂዱ። ምንድን ነው? ምን ጥሩ ነገር ልትሰሙ ነው የምትሄዱት? ዜና ከነሱ እነሱ የእናንተን ሚዲያ ይሰማሉ። አሁን ዛሬ የተለቀቁትን ከተሞች አንዱ ሚዲያ ይወጣና ውሸት ነው ካላቸው እሱን ያምናሉ። አያችኋቸው? አያምኑ። በተግባር እንኳን እያዩ አይከታተሉም ሌላ ሚዲያ። በስነ ልቦና ማሸነፍ ማለት ይሄ ነው። ገባችሁ? በስነ ልቦና ማሸነፍ ማለት ይሄ ነው። ይሄ ነው የእናንተ ችግር፣ ይሄ ነው። እዛ አገሬ እያለ ወጣቱ ይሞታል። እዚህ ውጪ ያለው ዳያስፖራ ደግሞ ቅስሙን ይሰብራል፣ ቅስሙን ይሰብራል። ስለዚህ በሀገራችን አንደራደርም። ለምን የፈለገ ለምን አይለ 40 ሚሊዮን ሰው ለምን በአንድ ቀን አያልቅም? በዶክተር አብይ ዙሪያ አዎ ብዙ ጊዜ ስቃወም አንዳንድ ነገሮች ስለሱ ስናገር ትሰማላችሁ። Personally ከሱ ጋር ችግር የለብኝም። በሀገሪቷ ላይ ችግር ሲነሳ ወጥቼ ግን እቃወማለሁ እንደ አንድ ኢትዮጵያዊ። ግን በዚህ ሰዓት መሪዎቻችሁን አክብሩ። 30 ዓመት በባርነት ያኖራቸውን መሪዎቻቸውን ያመልካሉ እነሱ። እናንተ አንድ ስህተት ባያችሁ ቁጥር down down ትላላችሁ። ሰብሰብ በሉ። ካሁን በኋላ እስከ መጨረሻው ድረስ ነው። አቋም ሊኖራችሁ ይገባል። አቋማችሁ ኢትዮጵያዊነት ይሁን። በቃ አንበተንም።
እምቢ በሉ።